እኔን እንደዛ ታስበኝ። እኔ መጥፎ ሰው አይደለሁም።
በጣም ቆሻሻ ነህ። ፈጣሪ
ሲጀመር እኔ መጥፎ ሰው
ሰላም ውድ ፕሮግራማችን ቤተሰቦች፣ ያው እንግዲህ ዮናስ ደውሎልኝ ወደሱ እየሄድኩ ነው። የነበሩትን ቪዲዮዎች ሁላችሁም ተመልክታችኋል። በጣም የሚያሳዝን ነገር አግኝቻለሁ። ማለትም እሱ እንደሆነ ከሃዲው አውቃለሁ። የስልክ record ኦችም አሉ እጄ ላይ፣ እነሱን ትሰሟቸዋላችሁ። ውድ ቤተሰቦች፣ ከሰው ጋር ስልክ ሲያወራ የተቀዳ አለ። በጣም የሚያስጠላ ሴረኛ ልጅ ነው። በጣም የሚያሳፍር፣ አብረን ሁላ የሰራን አይመስልም። ይባስ ብሎ ከጓደኛዬም ጋር ሊያለያየኝ በጣም እየሞከረ ያለ ልጅ ነው። እሱን እንደ ከሃጂ አድርጎ ብዙ ነገሮችን ሲያደርግ ነበር እና ውድ ቤተሰቦች ያው ደርሻለሁ እሱ ጋር። በጣም ውስጤ ተናዷል። ቤተሰብ ምን እንደምል አላውቅም፣ ግን እሱ እንደዚህ እንዳወቅኩ ስላላወቀ ላገኘው ልሄድ ነው። ያለውን ነገር እስኪ አብረን እናያለን። አሁን እሱ ጋር ገባና ሁሉም ነገር አብረን እናያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እስከዛው ድረስ መልካም ቆይታ ይሁንላችሁ። ሁሉ ሰላም ነው?
ሰላም ነው አለ አለ። እንዴት ነህ?
ደህና ነኝ ያለው።
ካሜራ ግን እንዴት ይዘህ መጣህ?
ያው እንግዲህ ቅድም አወራንበት አይደል? ካሜራው።
እኔ እኮ እንደዚህ አልነበረም ግን ያልኩህ።
ችግር የለም።
አይ ካሜራ ማለት ካሜራ እንዴት ልታመጣ ቻልክ?
ምን ካሜራ አዲስ ነው እንዴ?
አይ ካሜራ ምንም እኮ አይሰራልም ካሜራ።
አሁን እንትን ማለት የመጣሁበትን ጉዳይ እናውራና አይሻልም?
አይ አይደለም። አይ ካሜራውን ቢጠፋስ? ታጠፋው ጥሩ ነው።
እኔ እናንተ መሀል ካሜራ የሚባል ነገር አለ?
እኮ አይደለም።
ጓደኛ
አይደለም አይደለም፣ የተነጋገርነው እንደዚህ አልነበረም አይደል?
ምንም ይሁን
ካሜራ አላልኩም እኔ። አሁን እኮ ይሄ normal ነገር እኮ ነው ታውቃለህ እኮ።
ለምንድን ነው ካሜራ መምጣቱ ያስፈራ?
አይደለም ፈርቻ። ለምን እፈራለሁ?
ታዲያ በቃ ቁጭ ብለህ እናውራ። ምንድን ነው የሚያስፈራ?
አይ
በቃ አሁን ወደ ጉዳይ አሁን ስለ ካሜራ እያወራን ጊዜ እንድንፈጅ ነው የምትፈልገው?
አይደለም። አይ አይደለም። አይ ካሜራው እኮ ምንም አይሰራልንም።
በቃ አሁን ወደ ራስ ወደ ራስ ተመለስና እናውራ።
ሀሳቤ ገብቶሃል። አይደለም።
አብሽር።
አይደለም ካሜራውን አጥፎ።
ካሜራው ቢጠፋ ጥሩ ነው።
እባክህ መቼም ታውቀኛለህ አይደለ? የሆነ ነገር ይሆናል ካልኩ ይሆናል ነው። ምንም ወደኋላ የምልበት ነገር የለም።
አይደለም ሌላ ነገር አይደለም እኮ አሁን እኔ ምን ካሜራ ውስጥ ምን አስገባን? ምን አንተ ለምን ካሜራ ታመጣለህ?
እናውራ። ብቻዬን እኮ ነው አምጥቼ ያስቀመጥኩት አይደለ?
No አይደለም፣ ብቻህንም ይሁን ግን አንተ ና፣ እኔ እኮ አንተነትህን ነው የፈለጉት እንጂ ካሜራ እዚህ ጋር ምን ይሰራል? ለምን ሶስተኛ ወገን ታመጣለህ? ይሄ እኮ ሌላ ነገር ነው የሚያስመስልብህ።
እንዴ ቆይ ዮናስ፣ እንደማላውቀው ሰው እየሆንክብኝ ነው። ለምን ጓደኛ አይደለው እንዴ? አሁን እኔ የፈለኩት ዋነኛ ምክንያት እኔ የፈለኩት ለምን ትፈራለህ?
አይ ችግር የለውም።
ለምን ተጨናነቅከው?
ኧረ እኔ አልፈራውም።
እያላበህ እኮ ነው።
አይ
እ
ምን የፈራው መሰልኩ እንዴ?
ለምን ነው የምትንቀጠቀጠው?
እንዴ ምን ሆነህ ነው?
እሺ አሁን እንቀጥል።
ወንድሜ ተው እንጂ እኔ አልፈራውም ሲጀመር።
እሺ አሁን እንቀጥል።
ነው የፈራ ፊት ይታያል።
እንቀጥል እንቀጥል። እሺ
ኧረ
እሺ አሁን አንዴ ወደ ጉዳያችን እንግባ። እኔ አሁን የመጣሁት
ግን አይደለም። አይ ካሜራውን ታጠፋው።
ቆይ በታዴ ዙሪያ እንድናወራ ስለፈለግኩ ነው የመጣሁት። ያው ሁኔታዎች ላይ ከጎኔ እንደነበር ካውቃለሁ አንተ አይደል? አዎ። ስለዚህ ስለ ታዴ ላወራ ነበር የመጣሁት።
ታዴ ኧረ ታዴ እኮ
ታዴ በጣም ተቀይሜዋለሁ። እኔ ላይ ጀርባውን እንደሰጠኝ እየተጠራጥሬዋለሁ እሱንና እስኪ ንገረኝ።
ታዴ ተው፣ ስለ ታዴ ብናወራ አያልቅም። ታዴ ስለ ታዴ እሱ ተነግሮም አያልቅም።
እስኪ ምንድን ነው ንገረኝ እስኪ።
ምን ከምኑ ጀምሬ እነግርሃለሁ? በጣም ብዙ ነገር ነው ያለ ስለሱ።
ከምኑም ጀምረህ ንገረኝ እስኪ፣ እየሰማሁ ነው።
ተው ታዴ ተረገመ ሰው እኮ ነው። የማያስበው ሀሳብ የለም እኮ የማያስበው።
እንዴት አወቅህ ይሄንን ነገር?
ምንስ ስለሱ እኔ በደንብ አላውቅም እንዴ? ታውቃለህ እኮ እሱና እኔ ያለን ቀረቤታችን ታውቃለህ እኮ።
ምን በምን ምክንያት በምን ምክንያት አሁን የተፈጠረብኝን ነገር አይቻለሁ እያንዳንዱን እኔ ከተያዝኩ።
ታዴ መጥፎ ሰው ነው። በቃ ምን አለፋ እንዴ?
ተጣልታችኋል እንዴ?
አረ በምን አልተጣላንም።
እሺ እየሰማሁ ነው።
እና በዛን ሰዓት እንደዛ ተጎድተህ ስንት ነገር ሲደብቀኝ የነበረ ሰው ነው ታዴ። አንተን እንዳላገኝህ የማይደባብቀው ነገር የለም። ስለዚህ እሱ ስንት ነገር ስንት መጥፎ ነገር አድርጎኛል። ስለ አንተስ እስኪ አስበው፣ ምን አይነት የኔ የምትለው ሰው ነው አይደለ? ወንድሜ ነው በቃ ብዙ ነገሬ ነው ብለህ የምታስበው ሰው ነው። እንዴት እንደዚህ እንትን ሊያስብ ይችላል? ጥሩ ሰው ነው ብለህ ታስባለህ ታዴ? ጥሩ ሰው አይደለም።
እስኪ ማለት የሆነ በጣም የሚያሳምን ነገር ንገረኝ እስኪ።
ይኸውልህ አንተ ይሄ አያሳምነኝም ብለህ አታስብ። እኔ በጣም ብዙ ነገር ሆኛለሁ። በቃ በጣም ብዙ ነገር።
ንገረኝ። ለምሳሌ
ለምሳሌ እኔ እንደዛ ሆነህ አንተን እኔ ከሱ ጋር በጣም ብዙ ነገር ሆኛለሁ።
ምን ያየሁት ነው አይደለ? በቪዲዮ አይቼዋለሁ።
አይተኸዋል፣ አይተኸዋል።
ተጣላችሁ፣ አለመግባባት ተፈጠረ በመካከላችሁ።
በቃ ምክንያቱም ያ አለመግባባት የተፈጠረው በምን ምክንያት ነው ብለህ ማሰብ አለብህ። ነገሮችን ሲደብቀኝ ይሄ ሚስጥር የሆነ ነገር እንዳለ እኔ በመጠራጠር ስሜታዊ ሆኜ ነው እንደዛ ልሆን የቻልኩት። ስለዚህ አንተን አያሳምንም እንዴ? እንዴት ነው የምታስበው አንተ? ይሄ እንዴት ሊያሳምን አይችልም? ግልጽ ነገር እኮ ነው እንዴ።
ቀጥል፣ እየሰማሁ ነው።
ምን እኮ ከዚህ በላይ እንዴት ልንገርህ? ይሄ አያሳምንም እንዴ አንተ? እንዴ
የሚያሳምነኝ ታዴ እኔ ላይ ምን አድርጓል? ይሄን ነው ምላሽ የምፈልገው። ለምን ተናድጄበታለሁ በሱ
እኮ ልትናደድበትም ይገባል እኮ ታዲያ።
እኮ። ቀጥል፣ እየሰማሁ ነው።
ወይ ታዴ
አውራ፣ እየሰማሁ ነው።
ታዴ፣ ስለ ታዴ ሳስብ በጣም እሱን ገና ቆይ መሻለቀና
ምንድን ነው የጸባችሁ መነሻ?
በቃ ጸባችን ምንድን ነው? ምን እኔ በቃ ስለሚደብቀኝ ነዋ። ታዲያ ስለ ዋሸኝ ነው ብዙ ነገር ዋሽቶኛል። ምልህ ሌላ ምን ሊሆን ይችላል?
ምንድን ነው የዋሸህ?
በቃ ስለ አንተም እኔ ወንድሜ እንደዚህ ጓደኛዬ እንደዚህ አድርገህ እያልኩ የሆነ ነገር አንተ እንደዛ ጉዳት ላይ ወድቀህ የነበረውን ነገር አይተሃል እኮ። ህይወትን ያተረፍነው እኮ እኛ ነን እኮ።
እናንተ አይደላችሁም።
ስለዚህ
እኔ ህይወቴን ያተረፈው ፈጣሪ ነው።
እሱ አዎ ልክ ነህ።
አንተ አይደለም።
ፈጣሪ ሆኖም ግን ፈጣሪ ሰው ላከልህ። ያን ደግሞ እኔ ብዙ ነገር ሁኛለሁ። እሱ ከጎን ቢሆንም እንኳን እኔ አንተ ጋር ለመድረስ ስንት ነገር ሁኛለሁ።
እስኪ ለምሳሌ ምን ሆነሃል?
እንዴት አንተ ይሄን መረዳት ያቅትሃል?
ምን አድርገሃል? ንገረኝ።
ምን አድርገሃል?
አዎ።
ዛሬ ምን ሆነህ ነው የመጣው ደግሞ? እንዴት ምን አድርገሃል ትለኛለህ? እኔ ህይወቴን እንደዛ መስዋዕት አድርጌ የነበረው እኔ አይደለሁ እንዴ? ምንድን ነው አታስብም እንዴ? በዛን ሰዓት እኮ እኔ እኮ ተጋፍጬ ስንት ነገር እኮ እንትኖችን የህግ አካላቶችንም በል ምንም በል እኮ እኔ አብሬው እኮ ከሱ ጋርም እኮ እጅና ጓንት ሆነን ነበር እኮ። ግን የሆነ ነገር ይሄ ልጅ እንደዚህ ጉዳቱ እንዴት እንደዚህ እስኪሆን ድረስ በማለት ነበር እኔም ያን ነገር እንትን ያልኩት።
እንዴት ትደብቀኛለህ? ይሄ ራሱ እኮ አንድ የሆነ የተደበቀ ነገር እንዳለ አስቤ ነው እንትን ያልኩት ውሳኔ ውስጥ የገባሁት። ስለዚህ ሊያሳምን ይገባል።
እኔ ማመን አይደለም አምናሃለሁ አንተን፣ ግን በታዴ ተናድጃለሁ
አዎ እንዴ ማመን አለብህ። ታምነኛለህ። ሲጀመርም እኮ በጣም እንዴታ እንዴ እኮ ግልጽ እኮ ነው። አይን አይቶ እኮ ይፈርዳል እኮ። አይተሃል ብዙ ነገር እኮ የሆንኩት። እሱ ጥሩ ሰው ነው ብለህ ታስባለህ ታዲያ?
እኮ። እስኪ እኔ እሱ ጥሩ ሰው ነው አይደለም
ጥሩ ሰው አይደለም። በቃ ምንም እኮ መጠራጠር አያስፈልግም። ጥሩ ሰው እሱ መጥፎ ሰው ነው። በቃ እሱ በጣም መጥፎ ሰው ነው። በቃ ይህን በደንብ ልታምን ይገባል እኮ። እንዴ አታውቅም እንዴ አንተ? እንደዛ ስትሆን እኮ የሆነ ነገር እኮ አንተን እኮ የሆነ ድብቅ ውስጥ የሆነ ነገር እንዳስቀመጠ እኮ ማወቅ አለብህ እኮ። አንዳንዴ እኮ መጠራጠር እኮ ጥሩ እኮ ነው።
አውቀዋለሁ።
ታዲያ
ምንም ቢሆን አብረን ብዙ ነገሮችን ስላደረግን።
ብዙ ነገር አሳልፈ ሊሆን ይችላል። ብዙ ነገር አሳልፋችኋል። እኔም አውቃለሁ። ግን ያን ነገር አሳልፈህም ቢሆን አንተ መጥፎ ነገር ለማድረግ እኮ ትንሽ ነገር ነው የሚያስፈልገው። የሰው ልጅ ለመጉዳት ትንሽ ነገር ነው የሚያስፈልገው። በቃ ነጥብ ማለት ነው። እንዴ ብዙ ነገር አንተ እኔ እኮ እሱን በመጥፎ ነገር እኮ እግዚአብሔርን ለአንድ ቀን ለሰከንድ ራሱ አስቤው አላውቅም። እንደዚህ መጥፎ ነገር ያደርጋል ብዬ በጭራሽ። ግን ያደረገውን ነገር አስበው።
እስኪ ፍላጎቱ ምን ይመስልሃል?
የእሱ ፍላጎት ያው መጥፎ ነገር ነው። ሌላ ምን ይሆናል?
ምን ማድረግ ለምሳሌ መጥፎ ስትል እስኪ ንገረኝ።
ምን አውቃለሁ እንግዲህ እኔ እኮ አሁን ማለት የሆነ ነገር ፈርቻለሁ። የሆነ በጣም ማለት ፍራቻ ውስጥ ነኝ እኔ። ብዙ ነገር ነው ማስብ። እኔ ሌላ ጉዳት ሊያደርስ ይችላል እላለሁ።
አንተ አሁን እኔን እንደ ወንድምህ ነው አይደል የምታየኝ?
አዎ እኔ ለአንተ ምን እደብቅሃለሁ?
ስለዚህ እስኪ እንደ ወንድም እናውራ እስኪ
ሲጀምር እኮ ታዲያ እኔ ወንድሜ እኮ ነህ፣ ለምን እደብቅሃለሁ?
እኮ። ስለዚህ
እኔ እኮ ውስጤ ላይ ያለውን ነገር እኮ ነው እየነገርኩህ ያለሁት።
አዎ ይገባኛል፣ ውስጥ ላይ ያለውን ነገር እስኪ ሌላም ካለ ተናገር።
እንዴ እና ትንሽ እየፈራሁ ፍራቻ ውስጤ በጣም እየፈራ ነው።
በምን ነው የፈራው? እኔ እንዳይጎዱኝ ነው የፈራው?
አዎ አንተም አለ። ከዛ ደግሞ ማለት ባለፈው ካሜራ ምናምን በዛች ፍራቻ አለ ካሜራ ማኑ ጋር ምናምን እና የሆነ ፍራቻ ውስጥ ነኝ።
ለምንድን ነው እሱን እንትን ያላችሁት? ማለት እሱን ለምንድን ነው የዋሻችሁኝ?
ያላችሁት ያሰበው ምን ብለን ነው የዋሸን? ደግሞ እኛ እሱ እኮ ነው የዋሸው።
እሱ አይደለም አንተም አለህበት። ግን ያው ምክንያታዊ እንደምትሆን እርግጠኛ ነኝ። ምክንያቱም አንተ መልካም ሰው ነህ።
ወይኔ ዮናስ አይደለም እኔን አንተ እንዴት ነው የምታስበኝ? እኔን አሁንም በመጥፎ ነገር ታስበኛለህ እንዴ?
እንዴት ነው በመጥፎ እያሰብኩ አይደለም፣ ልንገርህ።
ታዲያ ምንድን ነው እኔ የምደብቀ ነገር የለም እኮ።
አይ ቀስ ብለህ ድምፅህን አረጋግተህ አውራ።
ቀስ አይደለም። አይ አይደለም፣ እኔ የሆነ ነገር እንደዋሸው እኮ እያሰብክ ነው ያለው።
ለምን ነው የምትናደደው?
እኔ አልተናደድኩም እኮ።
እንደኔ ለምን ተረጋግተህ አታወራኝም?
እንዴ የተናደድኩ መሰልኩ እንዴ? አልተናደድኩም እኔ።
ከመናደድ ብንረጋጋ ይሻላል።
እንዴ ጭራሽ እኔ አልተናደድኩም።
መናደጃ ቦታው ደግሞ አይደለም።
እኔ እኮ ተናደድክ ስትለኝ ሌላ ነገር ውስጥ መሰለኝ። እኔ እኮ አልተናደድኩም። ሲጀመር እኔ ማለት ታዴ እያስፈራኝ ነው። በዛ ላይ አንተ ደግሞ እኔን አትጠራጠረኝ። በቃ ለምን ትጠራጠረኛለህ?
አንተን ተጠራጥሬህ አይደለም።
እኔ እኮ እንደዚህ እኮ የጠራሁህ እኮ ይኸውልህ ወንድሜ አዳምጠኝ።
ግን አሁን እኔ እያልኩ ያለሁት ካሜራማኑ ላይ የተፈጠረውን ነገር ለምንድን ነው እዛው ድረስ ያልሄዳችሁት?
አሁን
ቤተሰቦቹንስ እንዴት አገኛችኋቸው?
እሱ ታሪኩ ረዥም ነው። እኔ እንደውም ስለዛ መረጃ ብዙ እንኳን እሱ ሊነግረኝ ራሱ አልቻለም። ሚስጥሩ ጋር እሱ ነበር።
አሁንም እሱ ጋር ነው ያለው።
አዎ
የእሱ ስራ ነው ማለት ነው።
አዎ፣ ግልጽ እኮ ነው። እንኳን አወቀ አንተ አሁን ተረድተኸኛል።
እና አንተ ለምን ዝም አልከው ነው አሁን እኔ አንተ ጋር ቅሬታ ያለኝ።
ይኸው አያየኸኝ እኮ እንደዛ ጸብ ውስጥ አሁንም እኮ ሌላ ነገር ውስጥ ነው እኔ ራሱ ማስበው። እንዴ እንዴት ታዲያ በአንዴ እኮ የሆነ ነገር እኮ ለማድረግ እኮ እቅድ ታወጣለህ አይደል?
ምንድን ነው የምታገኝበት ጥቅም ምንድን ነው?
ይኸውልህ አሁን ለምሳሌ ነገ ለምትሰራው ስራ ዛሬ ታቅዳለህ አይደል? ታቅዳለህ ጥሩ ነገርን ለማድረግ። ይህንም ደግሞ እኔ ለሱ የሆነ ነገር አላንስም ታውቃለህ። ወንድምህ ደግሞ ታውቀኛለህ። ወደኋላ አልልም። በቃ ደርስበታለሁ ሁሉንም ነገር።
እሺ ሌላ የምትለኝ ነገር የለም?
ሌላ ምን እላለሁ ከዚህ በላይ? እንግዲህ እኔ እኮ ውስጤ ላይ ያለው ነገር ይሄ ነው ማለት እኔ አሁን ስነግርህ ደስተኛ ሆኜ ነው የምነግርህ። ያለውን ነገር ነው የነገርኩህ። ያው ብናደድም ውስጤ የሆነ ነገር እንትን ብል እንኳን ውስጤ ቢሻክርም ግን አንተን ደስተኛ እንድትሆንልኝ ያለኝ ፍቅር ያለኝ ጉጉት ታውቀዋለህ። ታዲያ ከዚህ በላይ ምን አለ? እንደዛ ተሰቃይተህ እንደዛ ሆነ ያ ሁሉ ስቃይ በውስጤ አብሬ እየተሰቃየሁ አይተኸኛል እኮ። ህይወቴን እንደምሰጥ ታውቃለህ እኮ። ታዲያ ከዚህ በላይ ምን አለ? እንዴ ተጫወት።
እየተጫወትኩ ነው፣ አንተ እያጫወትከኝ አይደል? እና እኔ እዛ እንደነበርኩኝ ምን አዲስ ነገር ነበር የተፈጠረው? አልተጫወትንም በደንብ።
የት?
እኔ እዛ እነሱ ጋር በነበርኩበት ሰዓት ወይም ሆስፒታል
ሰምተሃል መቼስ የነበረውን ነገር።
እስኪ ንገረኝ እስኪ።
ያው ጸቡን ምናምንም ሰምተሃል።
የትኛው ጸብ?
ከዛ ከሱ ጋር የተጣላ ነው ምናምን አይተሃል፣ ድብድቡ ምናምን ያው አለ ታመህም ስለነበር።
ምንድን ነው የሚያጣላችሁ?
አሁን ወደኋላ ልትመልሰኝ ነው? ሌላ ወሬ አምጣ። ቆይ እስኪ እንዴት ነው ግን ያንተ ቆይታ ግን?
አይደለም አንተ እኔ ላይ ፖክስ ትሰነዝራለህ እንዴ?
እ?
እኔ ላይ አንተ ፖክስ ትሰነዝራለህ?
እንዴት?
ማለቴ እንትና ታዴ ጋር አድርገው የነበረውን አይነት ስንዘራ እኔ ላይ ትሰነዝራለህ?
በጭራሽ።
ታዲያ እሱስ ወንድምህ አይደለም? እሱ ላይ ሰነዘርክበት።
ስሜታዊ ስትሆን እኮ ታደርጋለህ እኮ አንዳንዴ እኮ ስሜታዊ ስትሆን እኮ እናት ከልጇ ጋር እንደሚባለው እኮ ነው። ጓደኛህ አይደለም። ስሜታዊ እኔ ጥሩ ነገር ለማምጣት ነው በዛን ሰዓት እንጂ እኔ እንደዛ መጥፎ ነገር አስቤበት ምናምን አይደለም። ያው ታውቀዋለህ ያለውን ነገር ዮናስ፣ እኔ ነገሮች እንደዚህ ይወሳሰባሉ እኮ ብዬ ጠብቄ ማለት በቃ ቀላል ነገር እኮ ነው። ምንድን ነው ሀሳብ ውስጥ ገባ?
አሁን ልጁ ጋር አንተ ብዙ ነገር አድርጋችኋል። አንተም የራስህ የምትኖርበት ቤት አለ አይደለ? እሱም የሚኖርበት ቤት አለው። አብርሃም ማን ነው? አብርሃም አልኩኝ፣ ታዴ
ታዲያ
እ? ስለዚህ ሁለታችሁ አንድ ላይ ሆናችሁ አይደል እዚህ ማረፊያ መገናኛ ቦታ ብላችሁ ነው ይሄን ቤት የተከራያችሁት አይደል? ታዲያ እዚህ ደረጃ ደርሳችኋል፣ ጓደኛ ሆናችኋል።
ብዙ ነገር ነው።
ታዲያ ምንድን ነው በመካከላችሁ እንደዚህ አይነት ነገር እንዲፈጠር ያደረገው?
ሰይጣን አለ። ያው አንዳንዴ እኮ ሰይጣን።
ለምን ነበረ እስኪ እኔ እንዳወራህ የፈለግከው ንገረኝ እስኪ። የጠራብኝ ምክንያቱ ምንድን ነው?
ያው እሱ ምክንያቱ የእሱ ሚስጥርም በደንብ እንደውም እኮ ከኔ በተሻለ ከሱ ጋር የነበረህን ነገር ረዥም ጊዜ ቆይታችኋል። እኔ እንደውም እጠይቅሃለሁ ያልኩህን ነገር ነው አንተ እየጠየቅኸኝም ያለውና more ደግሞ አንተ እስኪ የሆነ ነገር ካለ ቀድሜ እኔ ልጠይቅህ ነበር ሀሳቤ። እሱን ደግሞ በደንብ አንተ ብትነግረኝ ማለት መጣሁም የሆነ ነገር ብሎኝ ወደ አንተ ይመጣል ይመስለኛል። እኔ አላውቅም። የሆነ ሀሳብ የሆነ ነገር አሁን ላይ ከሆነ ጊዜ በኋላ ላይ እሱም እንትን ይሄ ሚስጥር ደባቂ ሆኗል እና የሆነ ነገር ሀሳብ ሲያመጣ ሊነግረኝ አይችልም። ስለዚህ ምናልባት እስኪ ስለ እሱ ላወራህ ነው እኔ የጠራሁህ። ሌላ ምን ይሆናል? እንድትመጣም ደግሞ ያው ታውቃለህ እኮ ለአንተም ያለኝን ቦታ ታውቃለህ እኮ። እንደዛ እኮ ተሰቃይተህ እኮ አንተ እኮ
ምንድን ነው የሚያስለቅስህ?
አንተ እንደዚህ ሆነህ ማየቴ ራሱ እኮ ደስታ እኮ ነው፣ ትልቅ ነገር እኮ ነው።
እና ደስታው ነው የሚያስለቅስህ?
እንዴት አልደሰትም?
እየሳክ ነው የሚመስለው፣ እያለቀስክ አይመስልም።
ትቀልድብኛለህ፣ ትቀልድብኛለህ። እንደዛ ብለህ ያ ሁሉ ነገር ስቃይ ዛሬ ደስታም እኮ ያስለቅሳል አንዳንዴ። ተንኮለኛ ሰው እና
ተንኮሉ ምኑ ላይ ነው የታየ?
ደግሞ ዝም ብዬ ሳስብ ከእንትና ጋር አንተ ሮቤልን አወቀው ከእሱ ጋር ሳይመሳጠሩ አይቀርም። በቃ ሳስበው ከሆነ ጊዜ በኋላ ይሄ በቃ የሆነ ተንኮል ምናምን በቃ የሆነ ነገር ውስጡ የሆነ ነገር ያስባል እና ያ ነገር ደግሞ እኔ ጥርጣሬ ውስጥ እንድገባ አደረገኝ። መጥፎ ሰው እንደሆነ እያሰብኩ መጣሁ። ያ በፍቅር በወንድምነት እንደዛ እንደ ወንድሜ የማየው ልጅ ሌላ ጥላቻ ውስጥ ገባው። ጥላቻ ውስጥ እየገባው መጣሁ። እስካሁን የነበረን ፍቅር እየሰረዝኩት መጣሁ። ወዳጅነታችንን እያጠፋሁት መጣሁ። እንደዚህ አይነት ወዳጅነትማ ቢቀር ይሻላል እኮ። ታዲያ መጥፎ ነገር እንዴት አላስብ እኔ ለእሱ እንዴት ያ ልጅ እኔ ደሜን የምሰጠው ልጅ ህይወቴን የምሰጠው ልጅ እንደዛ ነገሮችን እየደበቀ ሲመጣ ጥሩ ሰው እንዳልሆነ ማወቅ ሲጀምር እንዴት ለእሱ ጥሩ ነገር አስባለሁ? ጥሩ ሰውም እንዳልሆነ አየሁ። ስለዚህ አንተ ማወቅ አለብህ። እንዴ ደግሞ ምንድን ነው የምታፈጥብኝ?
ምን ነው ትጨነቃለህ?
ኧረ ለምን አይ ትኩረት አደረግ በጣም ብዬ ነው።
እና
እና ታዴ
ለምን እስከ ዛሬ አልነገርከኝም ነው ታዲያ?
ምን እንዴት እነግርሃለሁ? የሚነገር ነገር ነው እንዴ? እኮ የሚነገር ነገር አይደለም። በዛ ላይ በደንብ መገናኘት ስንጀምር አንተም ያለህበትን ስቃይ ታውቀዋለህ፣ የነበርክበትን ምናምን በቃ ቀን ነበር የሚገርምህ የምፈልገው በቃ እነዚህን ነገሮች
ያን ስቃዩን ታውቃለህ እንዴት እንደምወደው የተሰቃየሁትን ስቃይ።
እንዴት ተወደዋለህ ታዲያ? እንዴት ነው የምትወደው?
ለምን መሰለህ? ወዳጅና ጠላቴን እንድለይበት አድርጎኛል።
አዎ አንዳንዴማ ልክ እኮ ነው፣ ልክ ነህ። በአንተ ህመም ውስጥ ብዙ ነገር ነው ያየሁት። በአንተ ስቃይ ውስጥ ብዙ ነገር ነው ያየሁት። ብዙ ነገር ጥሩ ሰውም መጥፎ ሰውም አንተ እንዳየህ ነው እኔ ያየሁት።
ለእኔ ብለህ ብዙ ነገር አይተሃል።
በቃ ታዲያ አንተን ስቃይ እንደዛ እየሆንኩ እኔ በስቃይ ውስጥ እሱ እየሳቀ እሺ፣ እንዴት ነው አንተ ጥሩ ነገር የምታስበው? ተንኮለኛ መሆኑን ሳይ እንዴት ነው እኔ ጥሩ ነገር የማስበው? ግን በቃ አልፏል። እሱ አሁን ያለፈ ነገር ነው። ለማንኛውም ግን ማወቅ ያለብህ ነገር ጥሩ ሰው እንዳልሆነ ነገሮች ሁሉ እነዛ የሆኑ ነገሮች መጥፎ መጥፎ ነገሮች አሉ የሚባሉትን አሁን ይሆናሉ የሚባሉ ነገሮችን ከዚህ በኋላ መጠራጠሩ አይከፋም። አዎ ማወቅ አለብህ። አንዳንዴ ጠርጣራ መሆኑ አይከፋም።
ትክክል።
አዎ እሱን ነው ማወቅ ያለብህ።
ልጁማ በጣም የሚያስቀይም ልጅ ነው።
እንዴ
አንተ ባትረዳው ምን ይውጠኝ ነበረ?
እኔማ ወንድምህ ጠርጣራ እኮ ነኝ።
አዎ።
እንዴ በቀላል ምናምን እኮ አይደለም። ሰው መሰለህ እንዴ አንተ? እሱ እኮ አውሬ እኮ ነው። አውሬ በቃ እንዲህ እንደምታየው እንደዚህ ቀለል ያለ ምስኪን ጨዋ ሰው የሚመስል በቃ ሲስቅ ሲጫወት ጨዋ በቃ ታውቃለህ። ታዲያ ይሄ ሰው ነው እንዴ ታዲያ?
ያስመስላል በጣም።
እንዲህ ያስመስላል። ተዋናይ ነው በቃ ተዋናይ በቃ አስመሳይ መጨረሻ። ችግር የለውም። ዞሮ ዞሮ
እኔማ የሆነ ነገር እንድናደርግ ፈልጌ ነበረ።
አይ ተው፣ ዞሮ ዞሮ ማለት ነው።
ምን መሰለህ፣ አዳምጠኝ አዳምጠኝ።
ዞሮ ዞሮ ቆይ
አሁን ምን መሰለህ የፈለግኩት ሰውየውን ታዴን የሆነ ነገር ማድረግ እፈልጋለሁ። በጣም አስጠልቶኛል ልጁ።
ደስ ይለኛል። እኔ አለሁልህ አይደል?
ለምን ማለት ስነ ስርዓት ሊይዝ ይገባል።
ደስ ይለኛል።
ይሄ በዚህ በችግር ጊዜ ሊሆነን ያልቻለ፣ በዚህ ሰዓት ሊሆነን ያልቻለ አይደለም።
ወደ ኋላ እንደማለት ታውቃለህ። እኔ እኮ በቃ ወደ ኋላ እንደማለት ታውቃለህ። በአንተ እንደማልደራደር ታውቃለህ። እሱንማ እንኳን አንተ ሀሳቡ ከኔ ጋር ተመሳሳይ ሆነልኝ።
ፊትህ ለምን ደስተኛ አልሆነም? ፊትህ ደስተኛ አልሆነም ሳየው።
ከዚህ በላይ እኔ በጣም ደስተኛ ነኝ።
እስኪ ቅር ያለህ ነገር ካለ ንገረኝ።
በጭራሽ እኔ አንተን ማየት የራሱ እኮ አንድ ደስታ እኮ ነው። አንተን ማየቴ አንተን እንደዚህ በሰላም በቁመህ ሄደህ እንደዚህ ሆነ ከዛ ከብዙ ስቃይ እንደዚህ ወጥተህ እንደዚህ ይሄ ራሱ አንድ ደስታ እኮ ነው። ይሄ እኮ በጣም ደስተኛ እኮ ነኝ እኔ። እንዴት እንደሆነ ነው የምትፈልገው አንተ? እንዳለቅስ ነው እንዴ የምፈልገው?
ሳይሆን ደስተኛ።
ታዲያ እኔ በጣም ደስተኛ ነኝ እንዴ።
ታዲያ ምነው መረጋጋት ጎደለ?
ፍርድ በሰው ላይ ቀላል ነች ትል ነበር እህቴ። ፈረድክብኝ አንተ።
እኔ አንተ ላይ አልፈረድኩም።
ደስታ፣ ሐዘን፣ ስቃይ ሲዘባረቅ ምንድን ነው የምትሆነው? አትረጋጋም እኮ፣ መንፈስ አይረጋጋም እኮ።
ትክክል።
ታዲያ እኔ እንቅልፍ እንኳን እኮ በስርዓት አልተኛም።
አይደል?
አንተ እንደዛ ከሆንክ በኋላ እኮ ሰላም የለኝም እኮ።
ሰላምህን አጥተሃል።
ታዲያ
እኔ የምልህ ቆይ ውጭ ላይ ስገባ ያየሁት ሰው ማን ነው?
ማንን አየህ ደግሞ?
ማንን አየህ አይደለም። አሁን መሳኩን አቁምና ውጭ ላይ ስገባ ሰው አይቻለሁ። መቼም መንፈስ አይደለም። ማን ነው ንገረኝ እስኪ።
እሱ ጓደኛዬ እኮ ነው። አታውቀውም እንዴ? ጓደኛዬ እኮ ነው።
እና ውጭ ላይ ነው፣ ለምን አይገባም?
እንትን ነው። አይ እዛው ይቆይ ብዬ ነው። ስራ ነበረች። ወጣ እንወጣለን። ጓደኛዬ ወንድሜ ይመጣል ብዬው ነው፣ ይጠብቀኝ ብዬው ነው። ለዛ ነው እዛው ቁጭ ያለው። ደግሞ ምን እሱ ወደ እሱ ምን አየህ?
ጋርድ ከሆነ ብዬ እኮ ነው።
ጋርድ መሰለህ?
እኔ ይገርምሃል፣ አንተ ጋር እኮ አሁን ብንጣላ አለቀልኝ ማለት ነው።
ኧረ በፍጹም እንደዚህማ አታስብ።
በቃ ያው ይህንም ያህል ልጅማ አብሮ እያለ።
ኧረ በፍጹም በፍጹም እንደዛ።
ታዴን በደንብ ታስደበድበዋለህ ማለት ነው።
ታዴ እኮ በቃ ጨርሰናል እኮ፣ በቃ ዋጋውን ነው የምንሰጠው። እኔ ራሱ ሳልደርስ በቃ በገንዘቤ እዛው አየር ላይ አስጨርሰው። በቃ።
እንደዛ ነው።
አዎ እሱ።
ግን ታዴ ጓደኛ ነው አይደለ? ትተዋወቃላችሁ አይደል? እኔ ጋር እንደምትተዋወቀው።
ምን ሌላ ነገር ታስባለህ እንዴ?
አይደለም። አሁን ይመልስልኝ፣ ትተዋወቃላችሁ አይደለ?
በደንብ።
እኔ ጋር እንደምንተዋወቁ እሱም ጋር እኩል ነው ትውውቃችን አይደል? መልስልኝ።
እንዳንተ አይሆንብኝም።
ንገረኝ፣ አሁን ትተዋወቃላችሁ ነው?
አዎ በደንብ።
ታዲያ በዚህ ደረጃ እሱ ላይ ለመወሰን እንደዚህ ስላልኩ ብቻ መወሰን አለብህ?
በአንተ አይምጡብኝ ብያለሁ እኮ።
አዎ ለእኔ ብለህ ምንም ታደርጋለህ ማለት ነው።
ታዲያ እንዴ ትጠራጠራለህ? እኔን ትጠራጠረኛለህ እንዴ? ምንም እኮ ጥያቄ የለውም እኮ፣ በቃ ምንም በቃ ጥያቄ የሌለው።
እኔ እኮ አንተን በጣም እንደማደንቅ ታውቃለህ አይደለ? ከበፊትም ጀምሮ
አለሁ።
ባህሪ፣ በቃ ጸባይ፣ ሁሉም ነገር።
አዎ። አንተ ነው የምትረዳኝ እኮ፣ ማን ይረዳኛል? ታዴ ይረዳኝ ነበር።
ታዲያ ይረዳል። ምን ብዬ እንደማደንቅ አላውቅም። ማለት ባለውለታዬ ነህ።
አዎ ወንድሜ፣ እኔም እንደዛው።
ታውቃለህ፣ የሆነ ነገር ብልህ ደስ ይለኛል።
ምን ትለኛለህ?
በጣም ቆሻሻ ሰው ነህ።
ምን?
ቆሻሻ ነህ። በጣም ቆሻሻ፣ ማፈሪያ ቆሻሻ ነህ።
አመመህ እንዴ?
ቆሻሻ ነህ።
ምን ሆነህ ነው? ምንድን ነው የምትሳደበው?
ቆሻሻ፣ ማፈሪያ ቆሻሻ ሰው ነህ።
ሙድ እያዝክ ነው እንዴ? እየቀለድክብኝ ነው እንዴ?
ቆሻሻ ሰው ነህ።
ምንድን ነው የሆንከው?
አትንካኝ፣ እጅን ዞር አድርገው።
እንዴ?
አንተ ዞር አድርግ።
ምን መርፌ ወግተው ላኩት እንዴ?
ዞር አድርግ እጅን።
ምን ሆነህ ነው የምትሳደበው ታዲያ?
ቆሻሻ ማፈሪያ ነህ። እንዴት አንተ እኔ ላይ እንደዚህ ታደርጋለህ?
ምን ሰማህ ደግሞ?
ምንም ይሁን አሁን የምጠይቅህን ብቻ መልስልኝ። ድራማህን እዛው
ታዲያ ምንድን ነው የምትለኝ? እኔን እየሰደብከኝ
አትንካ፣ ሰውነቴ እንዳትነካ ከዚህ በኋላ።
ወይኔ ዮናስ፣
አሁን አይኔን እያየህ አውራኝ።
ምንድን ነው አይኔን እያየሁ ነዋ። ታዲያ ምንድን ነው? ምን ጤነኛ አይደለም ግን ምን ሆንክብኝ ዛሬ?
አትንካኝ እጅን አንተ።
እንዴ
አሁን የምጠይቅህን ጥያቄ መልስልኝ።
ጤነኛም ስላልሆንክ ምንም አልመልስልህም።
እነግርሃለሁ። ምክንያቱም አንተ ሌባ ነህ፣ ሌባ አጭበርባሪ ነህ።
አይ ተው፣ ከእንትን ጋር መድኃኒት የሆነ ነገር ሰጥተውሃል።
አዳምጠኝ። አጭበርባሪ ነህ፣ ሌባ ነህ፣ አስመሳይ ነህ። እስካሁን እያስመሰልክ ነበር። እኔም መጉዳት ትፈልጋለህ።
ምንድን ነው የሆንከው?
እኔና ታዴን ለማጣላት ትፈልጋለህ።
ዛሬ ምን ሆነ?
አንተ ማፈሪያ ነህ።
ምንድን ነው የሆንከው?
አትንካኝ፣ እጄን አትንካኝ። አንተ እንዴት አንድ ወንድም ወይ አንዴ መልስልኝ።
አንተ ስላልክ አይደለም እኮ እንደ እንትን አንተ እኔን እኔን እንደዚህ አታስበኝ። ምን ሆነ ነው መጥፎ ነገር እንደዚህ እያሰብክ ነው ያለው እኮ?
አዳምጠኝ በደንብ አዳምጠኝ። አሁን አልጨረስኩም። አንተ እንዴት አንድ ወንድምህ ጓደኛ ላይ እንዴት እንደዚህ ታደርጋለህ? ምን አድርጊ ምን የበደልኩ ነገር አለ? ምን አድርጊ ያለው እስኪ ንገረኝ።
እኔ ናፍቆቴን እንደዚህ ብዬ ነው እንዴ ጠራው? አንተ ግን ምንድን ነው እንደዚህ የምታስበው?
አታስመስል። አሁን ማንነትህን ሁንና ራስህን ሁን አውራኝ። እኔ ምን አጥፍቼ ነው እንደዚህ የምታደርገው?
እኔ ዮናስ ዮናስ ነኝ እኔ።
ምን አድርጌ ነው?
ምንድን ነው ምፈራ መሰለህ እንዴ? ምንድን ነው የምታወራኝ?
ምንም እየገባኝ እኮ አይደለም።
ሰማኛለህ? ማንም ማንንም አይፈራም።
ምንም እኔ የምታወራው ነገር እየገባኝ አይደለም።
አዳምጠኝ። ታውቃለህ፣ አሁን እየመታኸኝ ነው ያለው። እንደዚህ እያደረክም ቢሆን ከመማታት አይተናነስም። እና ይኸውልህ
አይ ግን እየቀለድክ ነው፣ እየቀለድክ ነው።
ወንድ ልጅ ፊት ለፊት ነው የሚጋፈጠው፣ ከኋላ አያሴርም። እሺ።
ምንም የምትለው ነገር እየገባኝ አይደለም ነው ወይስ አድናቆትህን እንደዚህ እየገለጽክ ነው? አንተ እኮ ባህሪ አንዳንዴ እኮ
በጣም ቆሻሻ ሰው ነህ ግን በጣም የምታስጠላ።
ነው አይደለ? ነው አይደለ?
አንተ አትንካኝ።
ምንድን ነው የምታወራው ግን? እንዴ አንተ አመረርክ እንዴ?
አንተ ቆሻሻ ማፈሪያ ቆሻሻ።
አሁን እንዳትሰድበኝ በቃ።
ቆሻሻ ነህ።
አሁን አቁም።
ቆሻሻ ቆሻሻ ሰው ታውቃለህ አይደለ?
በኋላ የማትወጣውን ነገር አትግባ፣ እረፍ።
ቆሻሻ ማፈሪያ ነህ።
ምንድን ነው የምትለኝ?
በጣም ማፈሪያ ቆሻሻ ነህ። መልስልኝ፣ እያየኸኝ አውራኝ። ቆሻሻ ነህ በጣም።
ምንም እኮ የምትለው ነገር እየገባኝ አይደለም።
እሺ፣ የዚህን ምላሽ ትሰጠኛለህ።
ምን ብቻህን ነህ ወይስ ምንድን ነው የያዝከው ዛሬ? ምንድን ነው ይዘህ የመጣኸው?
አፍህን ዘግተህ ታዳምጣለህ። እሺ፣ ይህን ትሰማዋለህ።
ምንድን ነው ደግሞ ይዘህ የመጣኸው?
አንተ ቆሻሻ ሰው ነህ። አዳምጠኝ በደንብ ስማ፣
እያወራሁ ያለው ነገር እየገባኝ አይደለም።
ስማ፣ ይሄንን ስማ።
እንዴ
እና ደግሞ ታውቃለህ አይደለ? ደግሞ ያው ድሮ ታውቃለህ።
ምንድን ነው?
አዳምጠው፣ ዝም ብለህ አትበድ።
እባክህ ዝም ብለህ ሌላ ነገር እንዳታወራ።
አዳምጠው።
ግን አሁን ደግሞ ድኖ ወጥቷል። ስለዚህ ያው ያለውን ነገር ነግሬሃለሁ አይደለ? ሚስጥሩ።
እባክህ ዝም ብለህ የማንንም ድምፅ እዚህ ጋር edit አድርገህ አምጥተህ እኔን እንትን ልትል ነው እንዴ?
አዳምጠው።
እንደው በስልክ እንደው ባናወራ ደስ ይለኛል። ለምን በአካል በደንብ ተገናኝተን ስላለው ነገር ዘርዘር አድርገን እናወራለን። ምክንያቱም ያው ያለንን
ይህ ድምፅ የማን ነው?
አንተ ዝም ብለህ አንተ ሰውዬ ሌላ ነገር ውስጥ አትግባ።
አዳምጠው።
እኮ በቃ ስለዚህ በደንብ ለማውራት ሀሳባችን በደንብ ዝርዝር አድርገን በአካል ተገናኝተን እንደዚህ በስልክ ሳይሆን ይህን አድርጌያለሁ፣ ይህን አስቤያለሁ ምናምን ከምልህ በደንብ ብናወራ ደስ ይለኛል።
ፕላን ታወጣለህ አይደለ? እ?
አንተ edit የተደረገ edit አድርገህ አምጥተህ ነው እኔን እንትን የምትለው? ምን አንተ እኔ እንደዚህ ነው እንዴ የምታስበኝ?
ከምነግርህ ግን በአካል ብንገናኝ ይሻላል።
ውድ ቤተሰቦች በጣም አዝናለሁ። እኔ ላይ ብዙ ነገር ሲያደርግብኝ የነበረው እሱ ነበረ።
ምንድን ነው እያወራ ያለው? ምንድን ነው ይሄ
በጣም ነው የማዝነው። እሱ ነበረ።
ምንድን ነው እንትን እያልክ ያለው?
አሁን ይኸውልህ
እኔን አንተ ጥፋ ሌላ ነገር ሌላው ይሄ edit አድርገህ አምጥተህ እኔን እንትን ልትል ነው እንዴ?
አንተ ቆሻሻ ሰው ነህ፣ ማፈሪያ ሰው ነህ። በጣም ቆሻሻ ሰው በጣም ቆሻሻ ነህ።
እኔን እንደዛ ታስበኝ? እኔ መጥፎ ሰው አይደለሁም።
ፈጣሪ
ሲጀመር እኔ መጥፎ ሰው
ቆሻሻ ነህ። አውርደህ ቁጭ በል፣ ቁጭ በል፣ መሬት ላይ ተቀመጥ፣ መሬት ላይ ቁጭ በል። አንተ እኔ ላይ እንደዚህ ታደርጋለህ እንዴ? እገልጠዋለሁ ፊትህን። አንተ እኔ ላይ አንተም ጋር ይቀራል ገና፣ አንተም ጋር ይቀራል።
እንደዚህ አንላቀቅም። አንተ መሀይም።
ማን ነው መሀይም? አንተ
አሳይሃለሁ።
ተነስ፣ አውጣ፣ ተነስ።
እንደዚህ አንጥፋ። እንደዚህ አንፋ።
ቁጭ በል እባክህ፣ ተቀመጥ። ሴታ ሴት አንተ ከኋላ ብቻ የምትገፋው ሰውን ከኋላ።
ተው በቃ ተው እባክህ እናውራ፣ ቁጭ በል።
ጥርስን አራግፍልሃለሁ።
እናውራ። እሺ ቁጭ
አንተ ቆሻሻ እንካ፣ በዚህ ሸፍን ያዝ፣ በኮፍያ ያዘው። አሁን የትም አንሄዳትም። ቁጭ በል እባክህ፣ እዚህ ጠብቀኝ። አንተ ቆሻሻ። እኔም በዚህ ልትቆርጠኝ ነበረ እኔም በዚህ ማለት ነው። ማፈሪያ እሱ እንዳይወጣ ሄጄ ለያዘው ና። ሰላም ውድ የፕሮግራማችን ቤተሰቦች እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ውድ ቤተሰቦች ያው የተፈጠሩትን ነገሮች ሁላችሁም ተመልክታችኋል። መጀመሪያ ያው ተጠራጥሮ የነበረውና ጥርጥሬም እውነት የሆነው ሰው ያው እንደተመለከታችሁት ነበረ፣ ስከታተለው ነበር። እሱ የሚያውቀውን ሰው ከኋላው እንዲከተለው አድርጌ ነበረ። እያንዳንዱ እንቅስቃሴውን ያው ለማየት ስሞክር ነበረ። ያው እየተንቀሳቀሰ እንደዚሁም ካፌ ሲገባ ነበር። ከካፌ ደግሞ ስልክ እያወራ ሲወጣ ተመልሶ ደግሞ ወደ ታክሲ ውስጥ ይገባል። የሆኑ ጓደኞች አሉት፣ ምሽት ላይ እነሱን አግኝቶ ነበር። ውድ ቤተሰቦች፣ በደንብ እዛ ቦታ ላይ መከታተልም ለእናንተ ቪዲዮ ማስተላለፍ አልቻልንም። ግን ጓደኞቹን አግኝቶ በጣም የሚያስጠላ ቦታ ላይ ነበር ሲያሳልፍ የነበረው። ማለት ልጁ ባህሪው የሚያዝ አይደለም። ምን ፈልጎ እንደሆነ አላውቅም። ግን በጣም የሚያሳዝነው ነገር ውድ ቤተሰቦች፣ እንደዛ ሆኜ የነበረው አንድ record ኦችን ሰምቻለሁ። የተለያዩ record ኦች አሉ። እንደዛ ሲሆን የነበረው የተለያዩ record ኦችን ስልኩን hack አስደረገ ነው ነበረና የሚያወራቸው record ኦችን እኛ ጋር ይዘናቸዋል። ቤተሰቦች፣ በጣም የሚያስጠላ ነገር ነው እኔ ላይ ሲያሴርብኝ የነበረው ይሄ ልጅ። እያንዳንዱ ነገር ላይ እጁ አለበት። በጣም የሚገርመው ነገር ደግሞ እኔና ታዴን ለማጣላት በጣም ሲሞክር ነበር። ውድ ቤተሰቦች፣ ብዙ comment ኦችን አይቻለሁ። ማለት ታዴ ያው ሆን ብሎ እሱ ነው እንደዚህ ያስደረገብህ፣ እሱ ነው ልጅቷን አንተን ተጋፍጦ ማስወጣት ያልቻለው፣ ሆን ብሎ ነው፣ ከኋላ ከጀርባው የሆነ ነገር ይዟል ምናምን። ቤተሰቦች comment አይቻለሁ፣ ይገባኛል፣ ለእኔ ያስባችሁልኝ ነው። ግን እዚህ ጋር እኔ የምነግራችሁ ታዴ ምንም አይነት ነገር ውስጥ የለበትም። ታዴ ጋር ተነጋግረን ነው ሁሉንም ነገር የምናደርገው። ትንሽ ውስጡ ስስ ስለሆነ እንደዛ ሲሆን ስታዩት ምናልባት መስሏችሁ ሊሆን ይችላል። ነገር ግን ይሄኛው ነበረ እኔ ላይ ብዙ ነገሮችን ሲያደርግ የነበረው። ውድ ቤተሰቦች፣ ታዴና እኔን ለማጣላት ሞከረ። ታዴን እስከ መደብደብ ደረጃ ደርሶ ነበር ይሄ ልጅ። ታዴንም ደብድቦ ነበረ። እኔ እዛ ሁኜ ብዙ ነገሮችን ሲያሴርብኝ ነበር። የስልክ record ኡን ስሰማ በጣም ነው የከፋኝ። ማለት እንዴት እንደዛ ሊያደርግ ይችላል? ምን አጥፍቼ ምን አድርጌዋለሁ? እኔ ምንድን ነው ያስቀየምኩት ነገር? ግን አንዳንዴ ለበጎ ነው። እኔ እዛ ውስጥ መግባቴም ያንን ነገር ማሳለፌ የእሱን ጸባይ የእሱን ባህሪ ሊያሳየኝ ነበር። ይሄን ነገር እኮ ባላውቅ ከዚህ በላይ ሊጎዳኝ ይችላል። ይሄ ልጅ እኮ ለእኔ ስለት ነበረ እኮ ሲያወጣ የነበረው፣ በስለት ነበረ እኔን። ቆይ ብሞትሳ የሆነ ነገር ቢያደርገኝስ ምንድን ነው የሚጠቀመው ነው። ይሄ ልጅ አውቀዋለሁ ጓደኛዬ ለሚለው ሰው እንደዚህ የሆነ ለማንም የሚጠቅም ልጅ አይደለም። እና ዋናው እውነቱን ማወቄ ነው። ትንሽ ተናድጄ ስለነበር ነው፣ ማለት ያልተገባ ጸባይ አሳይቻለሁኝ። ከእነሱ ጋር ግብ ግብ ውስጥ መግባቴ በጣም በጣም ይቅርታ አድርጎልኝ። አግባብ አይደለም፣ ልክ አልነበርኩም። ግን ተናድጄ ነበረ። እንደገና ደግሞ ሊጎዱኝ አስበው ተነጋግረው ነበረ ሲጀመር የተገናኙት እና እኔም ያንን ስላወቅኩ ነበር ተዘጋጅቼ የጠበቅኳቸው ውድ ቤተሰቦች እንጂ እንደ ድሮ ማምነው ቢሆን ግን አዘናግቶ እኔ ላይ የሆነ ነገር ለማድረግ ይፈልግ ነበረ ልጁ። ነገር ግን እሱ እንዳለው ሳይሆን ፈጣሪ እንዳለው ነው የሚሆነውና ይሄን ነገር በወቅቱ አውቄ ብቻ ዋናው ስለሱ ማወቄ ነው። እኔ ቃላት ያጥረኛል። ብቻ ውድ ቤተሰቦች ከዚህ በኋላ በሱ ባለበት ቦታ መገኘት አልፈልግም። ይሄም ለበጎ ነው። Record ኡን እስኪ አዳምጡት፣ የሚለውን ምን እንደሆነ አዳምጡት።
እንዴት ነህ?
አለሁ አለሁ። እንዴት ነህ?
አለን አለን። ተጠፋፋን። ምን እሺ?
አዎ፣ ሰላም ነሽ?
አለን አለን። እኔ ካልደወልኩ አትደውልማ?
ኧረ እደውላለሁ እደውላለሁ። ያው ሰሞኑን እንደምታውቂው እንግዲህ busy ነበርኩ እኮ።
እሱማ ልክ ነሽ።
አዎ፣ እንዴት ነህ ታዲያ?
አለሁ። እንዴት ነህ? ምን አዲስ ነገር አለ?
አለሁ እንግዲህ ያው እንግዲህ እስኪ አዲስ ነገር ነው እስኪ ከአንተም እስኪ ልጅ ጀምርልኝ እስኪ።
አይ መጀመሪያማ አንተ ወዬ በለኝ በደንብ እስቲ ያለህን ነገር አንተ ጋር።
አዎ እንግዲህ ያው እስኪ አንዳንድ ነገሮች እንግዲህ ባለፈውም አውርተናል። እንግዲህ ሚስጥራችን እንዳለ ሆኖ እስኪ ስላለው ነገር በደንብ ብናወራ ደስ ይለኛል።
እሺ።
ምክንያቱም ያው ማንም ስለማይሰማ አንተ እንግዲህ እስኪ ሀሳብም ምን አይነት ምን ሀሳብ አመጣ ያለውን ነገር እስኪ የሆነ ምንጭ ምናምን ያው ከአንተ ስለምጠብቅ የሆነ ነገር ትለኛለህ።
Okay። አዎ እሱማ
ይሰማሃል?
አዎ ይሰማል ይሰማል።
እና ደግሞ ታውቃለህ አይደለ? ደግሞ ያው ድኖ እንደወጡ ታውቃለህ።
አዎ።
እኔ እንደውም ብዙ ቀናቶችን እንደሚጨርስ ነበር እንግዲህ ያየው፣ ተጎድቷል ነው። ግን አሁን ደግሞ ድኖ ወጥቷል።
እሱማ ተጎድቷል በጣም።
ስለዚህ ያው ያለውን ነገር ነግሬሃለሁ አይደለም? ሚስጥሩ።
እሱማ አሁን እሺ next step ታዲያ ምን እናድርግ?
እኮ አሁን ስለ እሱ ነገር ምን ማድረግ እንዳለብን በደንብ እንደው በስልክ እንደው ባናወራ ደስ ይለኛል። ለምን በአካል በደንብ ተገናኝተን ስላለው ነገር ዘርዘር አድርገን እናወራለን። ምክንያቱም ያው ያለንን ኮድ ታውቀዋለህ።
እሱማ በውስጥ መቼስ አንተ ለማንም እንትን አትልም።
እኮ በቃ ስለዚህ በደንብ ለማውራት ሀሳባችን በደንብ ዝርዝር አድርገን በአካል ተገናኝተን እንደዚህ በስልክ ሳይሆን ይህን አድርጌያለሁ፣ ይህን አስቤያለሁ ምናምን ከምልህ በአካል ተገናኝተን በደንብ ብናወራ ደስ ይለኛል።
ልጁን እሺ ልጁን እኮ ምን እናድርገው ነው እያልኩ ያለሁት እኔ።
አዎ እኮ ልጁን እንግዲህ እኔም እኮ ለዛ በስልክ ከምነግርህ ግን በአካል ብንገናኝ አይሻልም?
እንደዛ ይሻላል።
እንደዛ እኔ እኮ ሀሳቤ እኮ እንደዛ ነው። ለምን ብዙ ነገር አስቤያለሁ። ያሰብኩትን ነገር በውስጥ እንደዚህ ከምነግርህ በስልክ በአካል ተገናኝተን ምናምን ብነግርህ ደስ ይለኛል።
እኔ እሱ እንዳያውቅ ብዬ እኮ ነው።
እኮ እሱ አያውቅም። አዎ እሱ ሳያውቅ ነው እንደዚህ እንትን የምንለው የምንገናኘውም እሱ ሳያውቅ ነው እንጂ ታውቃለህ፣ እኔ ለእሱ ምን እንደሆነ ታውቃለህ እኮ።
አይ ሊከተል ይችላል እኮ ብዬ ነው እኔ ስጋት አደረብኝ።
አይ በጭራሽ በምንም ሊያገኝ አይችልም። በምንም።
እርግጠኛ ነህ?
አዎ እንዴ ታውቂያለሽ እኮ ሚስጥሬን ታውቂዋለሽ በደንብ።
አይ ችግር የለውም ለእኔ።
አዎ ለምን እኔ በደንብ ያለውን ነገር ያው መረጃውም እያንዳንዱን ነገርም ስለደረስ አሁን ያሰብኩትን ነገርም ስላለ በአካል ተገናኝተን በደንብ ብናወራ ነው።
እሺ በቃ ችግር የለውም። አንተ risk ኡን ወስዳለሁ ብለሃል። በቃ አንተ ና፣ መላውን ግን ይዘና።
መላው እንዳያሳስብ።
አደራ መላውን serious ነው።
በቃ መላ በደንብ ተዘጋጅቷል፣ እንዳያሳስብ።
Peace። እሺ
እሺ በቃ።
Bye።
ይሄ የሰማችሁት record ከተላኩልኝ record ኦች hack ከተደረጉት ልጆቹ ከላኩልኝ record ኦች አንደኛው ነው። ይሄ በጣም የሚያስጠሉ የሚያስጠሉ record ኦችን ሰምቻለሁ ውድ ቤተሰቦች። ነገር ግን ቢያንስ ራሴ ጋር ለያዘው ምንም የምቀይረው ነገር የለም። ጠላቴንና ጓደኛዬን ለይቼ አውቄያለሁ። ስለዚህ ይሄንኛውን record ወደ እናንተ ላወጣበት የቻልኩበት ምክንያት ውድ ቤተሰቦች እውነቱን እንድታውቁ ስለፈለግኩ ነው። ልጁ በጣም ከዚህ በላይ የሚያጸይፉ ነገሮችን ሲነጋገር record ኡ ላይ አዳምጫለሁ። ነገር ግን ውድ ቤተሰቦች ያደረጋቸው ነገሮች በሙሉ አምኖባቸውና ፈልጎ ነው ያደረገው። እኔን አንድና አንድ መጉዳትና እኔን በቃ የሆነ ነገር እንደሆን ለምን ምን አጥፍቼ እንደሆነ ባላውቅም እኔ እንጃ ምን ማለት እንዳለብኝ አላውቅም። ግን እኔም መጉዳት ይፈልጋል ልጁ። ግን እስኪ እሱ ስላለ አይደለም እኔ የምኖረው ፈጣሪ ስላለልኝ ነው። እና ውድ ቤተሰቦች ለሁሉም ነገር ይቅርታ መጠየቅ እፈልጋለሁ። ከዚህ በኋላ ይህን ልጅ ማግኘት አልፈልግም፣ አላገኘውምም። ውድ ቤተሰቦች ከዚህ በኋላ እንግዲህ በመልካም ስራ ላይ እንደምታገኙኝ አልጠራጠርም። ለነበረን ቆይታ አመሰግናለሁ። እናንተም ለእኔ ያላችሁን ድጋፍ አሳይታችሁኛል፣ ከልብ አመሰግናለሁ። ውድ ቤተሰቦች ሁላችሁንም ከልብ አመሰግናችኋለሁ። ብቻ ቃላት አጠረኝ ማለት አንዳንዴ ይደክማል ሁሉም ነገር እና ቤተሰቦች ሁሉም ነገር ይስተካከላል። የማይጠገንም ነገር የለም፣ የማይስተካከል ነገር የለም። ስለዚህ ቤተሰቦች ሁሉም ይስተካከላል ለማለት እፈልጋለሁኝ። እስከዛው ድረስ ለሁላችሁም መልካም ጊዜ መልካም ቆይታ ይሆንላችሁ። ከልብ አመሰግናለሁ።